እንዴት ነው የ social media ቡጥቡጥ የናፈቃችኋላችሁ አደለ? ይሄው ሌይላና ፋሲካ።
እኔ ወረቀት የለኝም ታውቃለች እሷ እሱን ስለምታውቅ።
ከጀመርሽ አስጨርስሻለሁ፣ ትጨርሻለሽ።
ሰው ወሬ ምን ያክል ጠምቶታል የሚለውን ነገር ተመልከቱ። 20,000 ሰው ቲክቶክ ላይ እንዲያፈጦ።
እኔም ደግሞ ሳላቅን ያጠፋሁብሽ ተባብለን ጨርሰናል። ይሄን ነገር ይሄን አንቺ ታውቂያለሽ። ለምን እዚህ ጋር እንደምታነሹ አላወኩም። ጨርሰናል። ማሩ።
ሌላ እኔ እኮ አይደለም ውዴ፣ እኔ
ምን ተፈጠረ በሚለው እንግዲህ በጣም አገራዊና ዓለም አቀፋዊ አጀንዳ የነበረ ጉዳይ ነው። እሱንማ መመልከት አለ።
ፍትህ ለሄቨን። ለዚህ ነው አሁን 25 ዓመት አሁን አግባብ ነው። 25 ዓመት አሁን ፍትህ ነው።
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን። ከአሽሩካ ቻናል በሳምንቱ social media ላይ መነጋገሪያ የሆኑ ሁለት ጉዳዮች ይዤላችሁ መጥቻለሁ። ብዙዎቻችንን ልባችን የነካ እጅግ አሳዛኝ የሆነ ጉዳይ መመልከት የሚገባን ነው። እሱን አስቃኛችኋለሁ። እንደዚሁ በ social media ላይ ሁለቱ ቲክቶከሮች ጉዳይ አነጋጋሪ ሆኗል። ስደትና ገለመሌ እንደዛ ጋር የተያዘ ስለሆነ ሁለቱም ፈትፈት ፈትፈት እናደርገዋለን። አሽሩካ የምርጦች ምርጫ፣ መልካም ቆይታ። በስደት የሚኖሩ ሁለት ቲክቶከሮች ተገናኙ። ተገናኝተውም አልቀሩ። አሀ ጉዳዩን ፈተፈቱት። Social media ላይም ፍርድ ይሰጠን ብለው ወጡ። ፋሲካና ላይላ በማዝናናትና በተለያዩ ጉዳይ ላይ social media እውቅናን አግኝተዋል። በአረቡ ዓለም ከሚገኙ ዝነኞች መካከል ያው ዝናቸው ጣራ የነካ ነው። ሁለቱም እንግዲህ የሆነ ነገር ተፈጠረ። ያን ነገር ግን ሊያልፉት አልቻሉም። Social media ላይ አምጥተዋል። እኛም ደግሞ ናፍቆን ነበር። ይሄ social media እኮ ብጥብጥ በየቀኑ ነበር ድሮ በዩቲዩብ ዘመን። አሁን ላይ ወደ ቲክቶክ ሄደዋል ብዙዎቹ። ያው ብጥብጥም ቀንሷል። ግን ዩቲዩብ ላይ ያው ከዛ ወደዚህ ደግሞ እናምጣላችሁ ብለን ነው። ጉዳዩ በጣም ከስደት በተለይ ያላችሁ ታውቁታላችሁ። እስቲ እንድናስተውልበት ይሁን። መልእክቱን እያያዛችሁ ወሬውን ያው ስለሚጣፍጠን እንቃኘዋለን።
መታሽ እንዴ?
እኔ ወረቀት የለኝም ታውቃለች እሷ እሱን ስለምታውቅ እየደወለች እኔ አስይዝሻለሁ፣ ዛሬን አታድሪም፣ ዱባይ የመጨረሻ ቀንሽ ነው፣ ቻው ምን
ከጀመርሽ አስጨርስሻለሁ፣ ትጨርሻለሽ። ቤተክርስቲያን ታመጫለሽ። ሌላ እንዲህ ያለች የመታሽ ይወጣል። ማን የመታሽ? እንዴት እኔና የተመታ ሰው ያወራ ነው ነገር ነው የሚሆነው። ስለዚህ ብዙ ነገር አለ በውስጡ፣ ብዙ ነገር አለ። ከሳሽ ብሎ
አዎ ብዙ ነገር አለ በውስጡ። ስለዚህ እኛ እያንዳንዱን ገብተን እንደኔ እንደኔ አንልም። እዛው እንደ ፍጥርጥራቸው እዛው ላይ ያቦካኩትንማ እኛ አንገባበትም። ግን ዋና ጉዳዩ ያው ሌላ ጥፋተኛ ነች፣ ፋሲካ ጥፋተኛ ነች በሚል በዚህና በዛ ያው የኢትዮጵያ ሕዝብ መከፋፈል አይሰለቸውም። በሌላና በፋሲካ ደግሞ ተፈጠረ የሆነ በቃ ብሔር በሉት ምን በሉት አዲስ የሆነ ነገር ተፈጠረና ህዝቡ ሲጨቃጨቅላችሁ ነበረ። ከ20,000 ሰው በላይ በዚህ ቡድን ነኝ በዚህ ቡድን ነኝ እያለ ፈጠጥ ብሎ ጉዳዩን ሲከታተል ነበረ። እና ያው ስደት ላይ የምታውቁት ነው። ሰው በምን ይከፈላል? ወረቀት ያለውና ወረቀት የሌለው። አውሮፓ ስትመጡ ደግሞ በአየር የመጣና በምድር የመጣ። የኢትዮጵያ እኮ የመከፋፈል ሱሳችን እስከዚህ ደርሷል። እግዚአብሔርን በጣም የሚገርመኝ ነገር ይሄ ነው። ሰው በቃ በዚህ እናናቃል። በአየር የመጣና በምድር በባህር አቋርጦ የመጣ ብሎ አውሮፓ ላይ በቃ ለራሱ class ምናምን ይሰጥልሃል። እዚህ ነው አረብ ሀገርም በየቦታው በቃ የስደት ጉዳይ ሰው ራሱ የሚናናቅበት ደረጃ ይሰጣል። ስለዚህ ወረቀት ስለሌለኝ እንደዚህ ጉዳይ ተደረገብኝ ነው የምትለው ፋሲካ። ያው ጉዳዩ ግን ከግለሰብ የጸብ ጉዳይ ጋር ነው። የሆነ ነገር ሚስጥራችሁ የሚያውቅ ሰው በስደት ያጠቃችኋል የሆነ ሳል ላይ የሚባለው የተመለከትንበት ነው። እንቀጥላ።
ያስተዋወቀችኝ ወንድ ነው ከአቅሜ በላይ ስትሆን የላኩባት። እሺ ወርቁ መልሽ፣ አልመልስም አለች። ይኸው record አለ እኮ።
ፍርድ ቤት።
እዛ ቦታ ካሜራ አለ።
እዛ ጋ እኮ ካሜራ የለም፣ already ጀርባ ነው አለ።
አያችሁ፣ እሷን ለመጉዳት ያልሄደችበት መንገድ የለም። ሄዳ ጠይቃ ካሜራ እዛ ቦታ አለመኖሩን አውቃ ሰው ልካ
ዳኛ ዮኒ ማኛ ትላለ እንግዲህ እሱ ነው የሚዳኛቸው። አዎ የሚያረጋጋውም ወይም የሚያባብሰውም እሱ ነው መሀል ላይ ያለው። ለማንኛውም ያው እውነቱን አልደረስኩበትም፣ እኔም አልደረስኩበትም። ግን ያው እቃ ተወሰደብኝ ነው፣ ወርቅ ተወሰደብኝ ትላለች ሌላ። ፋሲካ ደግሞ አልወሰድኩም፣ ባልወሰድኩት ነገር አዎ ስሜን እንትን አለችው ነው። እኛ እሱ ጋር አንገባም ብያቸዋለሁ፣ አይመለከተንም።
አዎ፣ በሁለቱ እህቶቻችን መካከል በእውነቱ የተፈጠረው ነገር ያው personal ነው። Personal ስለሆነ እንደዚህ እንደዚህ ጉዳዩን ማብኳኳት አልፈልግም። ግን ምንድን ነው፣ በስደት ያለን ሰዎች ወረቀት ስለሌለሽ እንደዚህ ጉድ እሰራሻለሁ፣ እንደዚህ ስለሆነ እንደዚህ አደርግሻለሁ የሚባለው ጉዳይ ላይ ነው የኔ ትኩረት፣ እሱ ላይ ነው። ያው ወሬው ዛሬ እንደዚህ እንደዚህ ይናፈሳል፣ እንደዚህ social media ላይ የሚያጋግል ሞልቷል። ሰው ከየትም ከየትም እንደሚሆን አያውቀውም። ብዙ ነገርም ሀሰትም ይወራል። በዚህ በዚህም አስቸጋሪ ነው። ግን
Share tap share tap tap አድርጉ በደንብ አድርጋችሁ።
Tap tap አድርጉ።
ለዚህ ምስክሩ ደግሞ እናንተ ናችሁ።
በጣም የሚገርማችሁ ነገር አረብ ሀገር በብዛት እንደውም የሚጎዳዱት በዚህ ነው።
እኮ።
ወረቀት የሌለው፣ ወረቀት ያለው፣ ወረቀት ያለው የሌላቸው ላይ ስልክ ደውለው ፖሊስ ይጠራሉ፣ ያስይዟቸዋል፣ ያሳስሯቸዋል። እነዛም ደግሞ ወረቀት ስለሌላቸው በቃ እየተረገጡ ይኖራሉ። ከምንያዝ ሀገር ከምንሄድ ይሄ የአረብ ሀገር ህይወት ነው። የቀን ተቀን የሴቶች ህይወት የገጠመኛቸው ነው። ወረቀት ያላት እንደ boss ነው የምትሆነው አረብ ሀገር ላይ፣ ራሷን እንደ boss፣ ራሷን እንደ በቃ እንደ መንግስት እንደ
እኮ ሊያሾ ወደ ገደለው ገባች። ያው በጣም ያሳዝናል። በአረብ ሀገራት ብቻ ሳይሆን ይሄ ነገር በአውሮፓም በአሜሪካም ይሄ የወረቀት ጉዳይ የፍቃድ ጉዳይ ያለበት ከሀገሩ የወጣ ሰው ስደተኛ በሆነ በሀበሻው ዘንድ ይሄ ጉዳይ አለ። በቃ ግን ለምንድን ነው እንደዚህ አይነት መጨካከን ውስጥ የገባ ነው? ሀገራችን ያለችበት ነገር እናውቀዋለን። የግል ጉዳያችን ምን አለ በጠረጴዛ ዙሪያ መፍታት ካልቻለን በቃ አንዳንዴ ባለመስማማት መስማማት የሚባለው ነገር መች ነው የሚለምድብን ነው የኔ ጥያቄ። እሱን ያዙልኝ እንጂ እነሱ እንደዚህ እንደዚህ የሚለው ጉዳይ ጨርሰው ፈተውታል፣ ሰላም አውርደዋል። በጣም ደስ የሚል ነው። እዚህም ለዛም አስታራቂዎች ተጠቅመውበታል። አሪፍ ነው፣ የሆነ ሰላም ፈጥረዋል። እሱን አበረታታለሁ። ግን ይሄ አይነት መጨካከን ጥሩ አይደለም። ያበሻ እንዲያው ብንችል community ያችን ጠንካራ ሆኖ በስደት ያለው አዲስ ሰው ሲመጣ፣ የሆነ የቸገረው ሰው ሲመጣ ወይ ወረቀት የሌለው የሆነ ነገር ሲመጣ ተባብረን መስመር ለማስያዝ በጣም የሚገርሙኝ ሰዎች አሉ። አንዳንድ ቦታ ስደት ላይ የምንሰማቸው ጠበቃውን ላይ ይዘው እንዴት እነዚህ ሰዎች ይንገላታሉ፣ እንዴት ይሆናሉ ምናምን ተብሎ እኔ በማያቸው አሁን በስዊድን እንደዚህ አይነት ነገሮች አለው። በእርግጥ ተቃራኒ እሷ ያወራችው ነገሮችም ብዙ ነገሮች ይሰማል። ግን አዎ ይሄ ጥሩ አይደለም። እንጠንክር። በስደት ያለን ሰዎች community ያችንን ሰፋ አድርገን የምንቀበላቸውን ነገሮች ጠንከር ጠንከር ብናደርገው ይሻላል ነው። አቤት ወሬ፣ ወሬ ለወሬ የለውም ፍሬ ነውና እስቲ እናንተም ሀሳባችሁን ጠብጠብ አድርጉበት። በመጨረሻ ያው ስደት ላይ ጓደኛ መያዝ ከባድ ይሆናል የሚባለው ለዚህ ነው። ለምን ሰው መልካም ቀን ብላችሁ ብዙ ነገር አስጠግታችሁ ስትነግሩት ከዛ ያ የግል ጉዳይ ሲያጋጫችሁ መጨረሻ ቀን ይወረውርባችኋል። ከዛ ፖሊስ ደውላለሁ ምን ደውላለሁ ማስቦኪያ ያደርገዋል ማለት ነው። ልክ አሁን እህቶቻችን የግል ጉዳይ ይሄ ወርቅ ስጭኝ አትስጭኝ የሚለው እንዳጣላቸው ወደዛ ይሄዳልና መጠንቀቁ አሪፍ ነው። እንተሳሰብ ለማለት ነው። እንቀጥል እስቲ።
ፍትህ ለሄቨን። ለዚህ ነው አሁን 25 ዓመት አሁን አግባብ ነው። 25 ዓመት አሁን ፍትህ ነው።
ድምፅ መስጠት መጮህ ብቻ ሳይሆን እስከ ጥግ መሄድ ያስፈልጋል። የእውነት እንደዚህ አይነት አረመኔ ወንድን
ውድ የዩቲዩብ ቤተሰቦቼ፣ ቀጥሎ ያለውን ነገር ህፃናት አጠገባችሁ ካሉም እንዳይመለከቱ እባካችሁ። ለትልቅ ሰው ራሱ ለመስማት ህሊናችን ከበድ ያለ ነገር ስለሆነ ህፃናት ባይሰሙ ትላለው። ብዙ ጊዜ ያው መንገድ ላይ አገኛለሁ ህፃናት ቪዲዮዎች እንደሚከታተሉና እባካችሁ ከ screen ላይ ብታነሱልኝ ይህን ጉዳይም ባይሰሙትና እንትን ባይሉት ደስ ይለኛል። In general ማለት ነው። ለጥንቃቄ ወላጆች ለራሳችሁ ሰምታችሁ ግን ነገሮችን ያው ሌላው ሰው ላይ የሆነ መማሪያ ነውና ድምፃችሁን ለማሰማት እንደዚሁ ለመማር ብትጠቀሙበት እላለሁ። እንዴት እንደማወራው አላቅም። ምክንያቱም ደግሜ ለማንሳትም ህሊናዬ ይከብደኛል። በእውነት እንደዚህ አይነት አሰቃቂ ነገሮችን social media ላይ ለእኛም ለመውራት እጅግ ከህሊና በላይ የሚሆኑ ነገሮች ናቸው አንዳንዴ የሚፈጠሩት። አንዳንዴ social media ላይ ምን ነው እንዲያው ይሄ ኃላፊነት ይዤ ለምን ተቀመጥኩ የሚያስብል ነገር ለምንድን ነው በእውነት ይሄ social media ላይ በቃኝ የሚያስብለኝ ነገር አንዳንዴ ምሰማው ክፋት የሚያሳዝን ነገር ከሰሞኑ የህፃን ፌቨን እየሰማን ያለነው ነገር ፍትህ social media ላይም እየተጠየቀበት ያለው ነገር ነው። ብዙዎቻችሁ የሰማችሁት ይመስለኛል። ትንሽ እስቲ ምንድን ነው ጉዳዩ እንመልከት።
አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ
ፍትህ ለህፃን ፌቨን። እጅግ በጣም ያማል። በእውነት እንደዚህ አይነት ግፍን ዝም ብለን መመልከት የለብንም። ሀገራችን ውስጥ በርካታ ግፍ እየተፈጸመ ስለሆነ ብዙዎቻችን እየተፈጸመ ያለውን ነገር ጆሮአችን ከመልመዱ የተነሳም ዝምታን እየመረጥን ነው። አንዳንዴም ጩኸታችን በቃ መልስ የማይሰጥበት ስለሆነ ዝምታን እየመረጥን ነው። እንዴ መጮህ ይገባናል። እንደዚህ አይነት ግፍን መቃወም ይገባናል። በእርግጥ ከዚህ በፊት የተጮሁት ጩኸቶች ምን ያህል ለውጥ አመጡ? እንዲህ ያልሰማን በአዲስ አበባ ውስጥ ከዚህ በፊት የተገደሉት እንደዚህ አይነት እንደዚህ አይነት ተብሎ የተዘረዘሩ ነገሮች፣ በተለያየ ሀገራችን ክፍል ውስጥ የሚፈጸሙት ነገሮች ምን አይነት ለውጥ አመጣ? በእውነት social media የሆነ ሰሞን ይራገባል፣ ከዛ መረሳት አይደለም ወይ? ብዙዎቻችን ደግሞ ስጋታችንም ይሄ ነው። አሁን social media ላይ ፍትህ ለፌቨን ይባላል፣ ግን መጨረሻው ምንድን ነው የሚሆነው? ህፃናት ላይ እንደዚህ አይነት ግፍ እየተፈጸመ ምን አይነት ፍርድ ነው እየተሰጣቸው ያለው? ህጉስ አይስተካከልም ወይ?
እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ወድቃ ነው የሞተች ተብሎ ፋይሉ ተዘግቷል አይነት information ተበተነ። ልብሶቿና ሰውነቶቿ በውሃ የራሱ ነበሩ። እንዲሁም አንገቷ ላይ የአሻራ አምስት የጣት ምልክት ነበረው። ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ ምርመራ ለፈለገ ሕይወት ልከናል ነው የሚል። 25 ዓመት ጽኑ እስራት።
እጅግ እንስሳዊ ባህሪ የተሞላበት ምን አይነት ሰው ነው ይሄ ሰው? እንደዚህ አይነት አእምሮስ ኖሮት የሚፈጽመው? እኔ በጣም የሚገርመኝ ይሄንን አይነት ግፍ ለፈጸመው ሰው ደግሞ ያው ቤተሰቡ ምን አይነት እንዴት ብላችሁ ነው እንዲያው የፍርድ ማቅለያ ብላችሁ እንዲያው ለእንደዚህ አይነት የረከሰ ሰው የምትጠይቁለት? በእውነት እህቶች እናንተ እና ሴቶች አይደላችሁም? ልጅ አይኖራችሁም? ልጅ የላችሁም?
እንደዚህ አይነት ጥቃት ለደረሰባቸው ሴቶች ወይንም ህፃናት ተገቢውን ፍርድ ይሰጥ ብለን ስንጮህ የሚሰማን አካል ስለሌለ ነው።
Social media ላይ የተነሳው ንቅናቄም ከዚህ ጋር የተያዘ ነው። ብዙዎችም የህግ ክፍተት ስላለ፣ አስተማሪ ቅጣት እየተፈጸመ ስላልሆነ ነው። በተለያየ መንገድ እንደዚህ መረጃ እንኳን ኖሮ እየተድበሰበሰ 6 ወር ምናምን እየተባለ በዚህ በይግባኝ በምን በሚል ደግሞ ነገሮችን ለማወሳሰብ ቂምና በበቀል በሌላ ጥፋት ላይ ጥፋት ለመፈጸም ቤተሰቦችን ምንም በዚህም በዛ እየተባለ ለማድበስበስ፣ እናት አሁን ጠንካራ በተለያየ society ውስጥ ባሉ ሰዎች፣ ህግ ውስጥም አንዳንድ ባሉ ሰዎች ባትደገፍ ኖሮ እንደዚህ አይነት የ25 ዓመት ቅጣቱንም ላለመስጠት ይህንም ደግሞ ለማፍረስ ነው ጥረት እያደረጉ ያሉት የሚል ነገር ነው እየተናገረች ያለችው። እጅግ በጣም አሳፋሪ ነገር ነው በእውነት እየሰማን ያለ ነው እና ሁሉም ሰው ድምፁን ማሰማት አለበት። ፍትህ ለፌቨን። በተለያየ ሀገራችን አካባቢዎች እንደዚህ የሴቶች ጥቃት ላይ፣ ታዳጊዎች ላይ፣ ህጻናት ላይ እየበረታ መጥቷል። እየከፋ ነው የመጣው። ምክንያቱም ሀገራችን ውስጥም ያለው ሁኔታውን የምናውቀው ነው። ህግ አልባነት፣ ይሄ ስርዓት አልበኝነት የሚባለው ነገር፣ ሰው በራሱ ፍርድ የመንቀሳቀሱ ነገር እየጨመረ የመሀል ላይ ያለው የመንግስት ሁኔታ እየላላ ስለመጣ ብዙ ነገሮች ክፍተት ነገሮች እየተፈጠሩ ነውና በተቻለ መንገድ ህብረተሰቡ ጠንካራ መሆን አለበት። ህግ እንዲከበር የተቻለውን መንገድ በተለይ በህፃናትና በሴቶች ላይ በመደፈር፣ በጦርነት፣ በምን ውስጥ እየተፈጸመ ያለውን ነገር ሁሉ ለመከላከል ህብረተሰቡ ጠንካራን መሆን አለበት፣ መግፋት አለበት ብዬ ነው የማስበው። በእውነት እናትን በምን ቃል ነው ማጽናናት የምንችለው? ምን ብለን ነው ልቧን በእውነት የምንደግፍላት? እግዚአብሔር መጽናናት ይሁንሽ። ከሁሉ በላይ እረፍትን፣ መጽናናትን፣ ጉልበትን የሚሰጠው እሱ ነውና በእውነት እኔ ቃል የለኝም። ወታ ራሱ እንደዚህ ሚዲያ ላይ ለማውራት ራሱ ምን ያክል ከባድ እንደሚሆን፣ እኛ ለምንሰማው እንደዚህ የከበደን ለእሷ ምን ያክል ከባድ እንደሚሆን፣ ለቤተሰቦች ቅርብ ላይ ላሉ ሰዎች ምን ያክል አስቸጋሪ እንደሚሆን ማሰብ እንችላለንና ሁላችንም ድምፃችንን እናሰማ። እግዚአብሔር ክፉን ቀን አሳልፎ መልካም ቀን ያምጣልን። ውድ የዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ለሌሎች መረጃውን እያደረሳችሁ ሀሳባችሁን እንድታካፍሉ፣ ፍትህ ለፌቨን እያላችሁም ድምፃችሁን እንድታሰሙ በትህትና እጠይቃለሁ። ለዛሬ ያቀረብኩላችሁ ይህ ነበረ። አሽሩካ የምርጦች ምርጫ ነበር።